ወገኖቼ፣ እግዚአብሔር ሲናገር የእስራኤልን ልጆች ስሜን በአሕዛብ መካከል አሰድባችሁታል ይላል። ትንሽ ይቆይና ደግሞ ስለ እናንተ ሳይሆን ስለተሰደበው ስሜ እሰራለሁ ይላል። ስለ ስሜ ስል ይላል ደግሞ፣ ስለ ስሜ ስል። እናንተ ሕይወታችሁ አይመጥንም፣ ግን ስለ ስሜ፣ why? ስም በእኛ ላይ ተጠርቷልና ተብሎ ተጽፏል። ስለ መቅደሱ ሲያወራ መቅደስ አለ፣ አዎ፣ ድንኳኑ አለ፣ ግንቡ አለ፣ ሁሉ ceremony ው አለ። መጽሐፍ ምን ብሎ ይጠራዋል? ያንን ሁሉ የመገለጥ ceremony የስሜ ምን ማደሪያ፣ ስምህ በተጠራበት በዚህ ስፍራ ይላል ሰለሞን ሲጸልይ፣ ስምህ በተጠራበት። ወገኖቼ፣ ስም አለኝ የምትሉት ልክ እንደ ገንዘብ፣ እንደ ብርታት፣ እንደ ኃይል፣ እንደ ስልጣን የምትጠቀሙት ነገር ነው እንጂ እስኪ እንጸልያለን በኢየሱስ ስም፣ አባት ሆይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ የሆነ በቃ ዝም ብሎ normal በኢየሱስ ስም እያልን እንደምንለው አይደል። በኢየሱስ ስም ካልክ በዚያች ቅጽበት የሚገለጠው ኢየሱስ ነው። እግዚአብሔር መልስ የሚሰጠው ለስሙ ነው። ሰይጣን ስሙን ነው የሚያየው። ስሙን እንዴት ተብሎ ቢጠየቅ አለኝ፣ እስኪ አለኝ በሉ፣ ያለኝን በሉ፣ የኢየሱስን ስም በእምነት እገልጣለሁ። ወገኖቼ፣ አለኝ ማለት እምነት ነው። እምነት ከሌለ አለኝ የሚለው ላይ አትደርስም። Why? አለኝ እሱነቱን ነው የሚገልጠው። ያለኝን እሰጥሃለሁ በናዝሬቱ በኢየሱስ ክርስቶስ ምን ስም ተነሳና ተመላለስ። በስሙ ተነሳና ምን በል ተመላለስ አለው። በስሙ ነው ተነሳና ተመላለስ ያለው፣ በስሙ ነው። ቁጥር 15 ላይ ሚስጥሩን ጴጥሮስ ይነግረናል። ያው ታውቃላችሁ፣ ከበዋቸው ድንቅ አደረጋችሁ ሲሏቸው ጴጥሮስ ምን አለ? በገዛ ኃይላችን ወይንም እግዚአብሔርን ስለ መፍራታችን አይደለም አለ። ያደረግነው እኛ ሳንሆን እናንተ የሰቀላችሁት የናዝሬቱ ኢየሱስ ነው አለ። ቁጥር 15 እንዲህ አለ፣ የሕይወትን ራስ ገድላችሁ እርሱን ግን እግዚአብሔር ከሙታን ምን አለው? አያችሁት? ከሙታን ምን አለው? እግዚአብሔር አስነሳው። እስኪ ኢየሱስ ስል በሉ፣ ሁሉን የፈጸመውን አሁን ከብሮ ያለውን ያንን ማንነት ነው ምጠራው በሉ። በዚያ ማንነት ነው ሰማይ የሚያውቀው በሉ። በዚያ ማንነት ነው ምድር የሚያውቀው። በዚያ ማንነት ነው ጥልቁ የሚያውቀው። ከሙታን ምን ባለው? በተነሳው። እስካሁን በስሜ አልለመናችሁ፣ አሁን ግን በስሜ ለምኑ፣ በስሜ ጸልዩ፣ ይደረግላችኋል። ምንም ጥርጥር የለውም። ለምን? የያዛችሁ ስም፣ ያላችሁ ስም አሁን ከስም ሁሉ ምንድን ነው? በላይ ነው። የያዛችሁ ስም ጉልበት ሁሉ ምን ይለት ነው? ሚንበረከክለት ነው። አሁን በስሜ ጸልዩ። በስሙ የኃጢአት ስርየት ለአሕዛብ ሁሉ ይሰበካል። መጀመሪያ በስሙ ተሰብኳል እንዴ? መጀመሪያ በስሙ ነበር እንዴ ሲጸለይ ነበረው? አይደለም። አሁን የተጠቀመው የስሙን ስልጣን ኃይል ለእኛ ሰጥቶን ነው። ምን አለ ሲናገር? የሕይወትን ራስ ገድላችሁ እርሱን ግን እግዚአብሔር ከሙታን አስነሳው፣ ለዚህ ነገር እኛ ምስክሮች ነን አለና በስሙ በማመን ይህንን የምታዩትንና የምታውቁትን የእርሱ ምን አለው? የእርሱ ምን ስም።
እናንተ የገደላችሁት ኢየሱስ ከሙታን ተነስቶ አለ። ሲነሳ ደግሞ ለእኛ ምኑን ሰጠን? ስሙን። እኛ ደግሞ በሱ ስም ያለኝን እሰጣለሁ ብለን ለሰውየው የሰጠነው ስም ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ስሙ አለኝ ብሎ አለኝ ብላችሁ ዛሬ ከጸለያችሁ የጸለያችሁ ተፈጽሟል። ነይ እህቴ። እቺ እህታችን ይገርማችኋል። አሁን ጸሎት ይመለሳል ስል ነው። ቅድም ቢሮ መታ ምስክርነት ነገረችኝ ማለት ነው። ባለፈው ሴሚናር ላይ ሴሚናር በነበረን ጊዜ ሴሚናር ላይ ለምኑ ምትፈልጉትን እግዚአብሔር ያደርጋል፣ ኃይል ነው ወንጌል፣ ብርሃን ነው ወንጌል እየተባለ በሚሰበክበት ቀን ላይ ቁጭ ብዬ ነው ምን ልለምን ድንገት በሐሳቤ መጣ አለች። እስኪ ምንድን ነው የሆነው?
እኔ እንግዲህ ድንገት በሀሳቤ የመጣው ስሜ ሲሳይ ይባላል።
ስምሽ ማን ነው? ሲሳይ።
ወደ ጌታ የመጣሁት 2 ዓመት ይሆነኛል። ግን ያው እንደዛም ሆኖ ያው ስኖር ትምህርቱን ለመጀመር ትንሽ ዘግይቻለሁ። አመት ምናምን ተቀምጬ ነው ወደ ትምህርቱ ዓለም የገባሁት። ታድሶ እየተማርኩ ነው እና ያ ትምህርት ደግሞ እምነት የሚለው ላይ ደርሰናል። አጋጣሚ በቃ አንድ አመት እንደቆየው ያው ባለትዳርና የሁለት ልጆች እናት ነበር። ባለቤቴ ድንገት ሞተብኝ። ከዛ ያቺ አንድ አመት ለእኔ በጣም ከባድ ፈተና ነበረ። በዛን ሰዓት በቃ ስራ የተባለውን ነገር እሰራለሁ። ልጆቼን ለማስተዳደር ምን ለማለት በጣም እሮጣለሁ ማለት ነው። ምንም የጎደለኝ ነገር የለም። ስሙ ይባረክ። እድሜና ጤና ስለሰጠኝ የምንቀው ስራ የለም። እሰራለሁ። ሰርቼ ልጆቼን ማስተዳደር። በዛች አንድ አመት ግን ስጸልይ ምንድነው የሚመጣው በሀሳቤ? እሱ ሞቶብኝ አመቱ ነው አሁን። ስጸልይ ምንድነው የሚመጣው በሀሳቤ? በቃ ጌታ ሆይ ልጆቼ እንዳይራቡ፣ ሁለት ናቸው፣ ልጆቼ እንዳይራቡብኝና ቤት ኪራይ የምከፍለው እንዳላጣ የሚል ጸሎት ነው ሁልጊዜ በአንደበት የሚመጣውና እግዚአብሔርም አላሳፈረኝም። ስራም የፈለገ ነገር ቢሆን እሰራለሁ። ያው የድግስ ቤት ድስት ሳይቀር አጥባለሁ እየዞርኩ። ጉልበቴን ስለባረከልኝ ጌታን አመሰግነዋለሁ። ለምን ይሄን ሰራው ብዬ አይከፋኝም፣ አይከፋኝም። በእውነት ክብር ምስጋና ለሱ ይሁን። ምንም ይከፋኝ ነገር የለም። ለምን አድሶኛል፣ ጉልበት ሰጥቶኛል፣ ልጆቼን ጤናና እድሜ ሰጥቶልኛል። እነሱን እያስተማርኩኝ አንድ አመት ያህል በጣም በዛ በስቃይ ውስጥም ብሆን እኔ እግዚአብሔርን እያመሰገንኩ የለመንኩት ነገር እንደው በበረከት ቤቴ አስቤዛ በአስቤዛ ብር በብር ሁሉ በቃ ይሰጡኛል። ምንም የሚቸግረኝ ነገር የለም። እንደዛ እያልኩ እያለሁ አጋጣሚ ለትምህርት እምነት የሚል ላይ ነው የመጣ ነውና ባለፈው የዛሬ 15 ቀን አካባቢ ይሆናል አርብ ቀን ማታ እኔ ለትምህርቴ ነው የመጣሁት። ትምህርት ስመጣ አስተማሪን እዛ ጋር አገኘውና ዛሬ ሌላ ፕሮግራም ነው ያለን፣ እዚህ ሴሚናር አለ። በጣም ጉባኤው እንደዚሁ ነው፣ ደስ በሚል እንትን ነው አፖስቶ እየመራ ነበርና ከዛ እያስተማረ እያለ እዛ ጋር በቃ ነይ ቁጭ በይና ተማሪ ዛሬ ትምህርት የለንም አለኝ አስተማሪ። እሺ አልኩና ሊሄድም ፈለኩ። አይ እግዚአብሔር የሚናገረኝ ነገር ሊኖር ይችላል፣ ቆይ ልቀመጥ አልኩኝና ቁጭ አልኩኝ። ከዛ ቁጭ ስል በቃ እሱ የምትፈልጉትን ነገር በዚህ ሰዓት አውደ ዓመት ነው ደግሞ ፊታችን ገና እየመጣ ነው። የምትፈልጉትን ነገር እስቲ ጠይቁ፣ በቃ ይሰጣችኋል፣ እግዚአብሔር ይሰጣችኋል። የምትፈልጓትን ነገር ጠይቁ ሲሉ ብቻ ምንም አላልኩ። እዛች አካባቢ ነኝና ዝቅ አልኩና አባቶ ድፍረት እንዳይሆንብኝ ግን የተመዘገብኩት ቤት የለም ምንም የለኝም። ምንም ቀበሌም ሄጄ ኮታ ስላለው ምዝገባ የለም አሁን ከአንቺ በፊት 100 ምናምን ሰው ስላለ የለም አሉኝ። እያለቀስኩ ወደ ቤት የገባው ያው እኔ አሁን ምንድን ነው እየሰራው ምከፍላትን ብር እንዳላጣ ብቻ ነው። ከዛ ያንን ብዬ በቃ እዛች ጋር በቀደም ያው የምትፈልጓትን ነገር በዚች ቅጽበት ይደረጋል፣ ጸልዩ፣ በቃ የምትፈልጉትን ነገር አውጡና ጸልዩ ይሰጣል። በቃ ሆነ ምናምን አለ። አዎ ሆነልኝ አልኩኝ። እኔም ጎንበስ ብዬ ምን እንዳልኩት ልንገራችሁ እንግዲህ ያው ከዛ ማለት ቤት ኪራይ በጣም ችግር ነው። ልጆች ከፍ ከፍ ስላሉ ቢርባቸውም ተኙ ብታያቸው ይተኛሉ፣ ምንም አይሉም። እና ቤት ኪራይ ግን በጣም ችግር ነው። የቤት ኪራይ ታውቁታላችሁ። እና አባቶይ ድፍረት እንዳይሆንብኝ አደራህን እንዳትቀየመኝ። አይ እውነቴን ነው፣ እንዳትቀየመኝ፣ እንዳታዝንብኝ። ቤት ያስፈልገኛል። አሁን ልደትህ ሳምንት ምናምን ቀርቶታል። ለአንተ ልደት እኔ ባለኝ አቅሜ የስጦታ በዓል ነው ልደት አይደል ገና ቁልፍ መኪና ምናምን ይሰጣጣል ሰው ያንን ይቀባበላል። እኔም ባለኝ አቅሜ እውነቴን ነው የምላችሁ ገና ላይ ባለኝ አቅሜ አባትየው ቢኖርም ብዙ ጊዜ እንደዚህ አይነት ነገሮች አያደርግምና ለወንዱ ልጄ ወይ ሰዓት ወይ ለሴቷ ያለኝን የሆነ ነገር የጸጉር ጌጥ ገዝቼ አሽጌ እሰጣለሁ። ምክንያቱም በዓሉ የመረዳዳት ስለሆነ ማለት ነው። እና እንዳታዝንብኝ አባቶ ይቅር በለኝ፣ ግን እኔ የሆነ ነገር እፈልጋለሁ ልጠይቅህ በድፍረት እና አሁን ሁሉ የፈለጋችሁትን ነገር ጠይቁ ተብሏል፣ ልጠይቅህ አልኩና በቃ እኔ ከልደትህም እንዳያልፍ ከልደትህ ወደዚህ በቃ ልደትህ ላይ በአደባባይ የቤት ቁልፍ እንድትሰጠኝ እፈልጋለሁ አልኩት። በቃ ከዛ እግዚአብሔር ከዛ በቃ እሱም ተፈጸመ። በቃ የለመናችሁት ነገር ሆኗል ሲል አዎ ሆኗል ብዬ እኔም አምኜ በልቤ ወደ ቤት ሄድኩ። ከዛ በ27 መሰለኝ ተደወለልኝ። ከዛ ደውለው ሲሳይ ትጠሪያለሽ ወረዳ ላይ ያልኩኝ፣ ወረዳ ሄድኩኝ። ከዛ አቤት ምናምን ስል ጠዋት 1 ሰዓት ተኩል አካባቢ ነው ሄድኩኝ። እዛ አንድ 10 እህቶች ያሉ አብረን ተሰበሰብ። ተመስገን ጌታ ሆይ ለልጆቼ እንግዲህ ዶሮ ምናምን ሊሰጡኝ ይሆናል፣ የዶሮ መግዣ ምናምን ወይ ዶሮ ገዝተው ወይ እንቁላል ምናምን ለበዓል ልንውል ነው ምናምን ብዬ እግዚአብሔርን አመሰገንኩት። በጣም ችግር ላይ ስላለው ማለት ነው። ከዛ እንደዛ ስል ከዛ ተሰበሰብን። መኪና መጣ ይዞን ወደ ሌላ ስፍራ ወሰደን። በክፍለ ከተማ ነው የተጠራው፣ ከየወረዳ ወረዳው ነውና ከዛ አቀማመጣችን በእንትን በክፍለ ከተማ ክፍለ ከተማ ነው። የኔ ጌታ ግን አይደለም ወረዳ ክፍለ ከተማውን ይጠራል። ክፍለ ከተማው ነው የሚያቀኝና በክፍለ ከተማ ክፍለ ከተማ ተቀመጡ አሉ። እኔ ንፋስ ስልክ ላፍቶ አካባቢ ያው ተቀመጥን፣ ተቀበሉኝ። እዛ ቁጭ አልኩኝ እና መዓት ህዝብ ነው እና እዚህም ስጠይቅ ቁልፉን በአደባባይ ነው የምፈልገው፣ ምክንያቱም ጠላቴ የሚቃጠል ወዳጄ የሚደሰት ብዬ የቤት ቁልፍ ከፈለግ በአደባባይ ስጠኝ፣ በቃ ለልደትህ ስጠኝ እንዳያልፍ ብዬዋለሁ። በቃ አስምሬበታለሁ፣ ማለፍ የለበትም በቃ ምናምን አልኩና ከዛ አጋጣሚ እዛ ሄድን። በቃ እንግዲህ ወይ ዶሮ ምናምን ሊሰጡኝ ይሆናል ምናምን እያልኩኝ እሷን እየጠበቅን እያለ ክብርት ወይዘሮ አዳነች አቤቤ መጡ። ከዛ እንትን አሉ፣ ቁጭ አሉ። ያው ተቀበልን፣ ቁጭ አልን። ከዛ መጨረሻ መድረክ ላይ ወጡ፣ ተጋበዙ። እና በዚህ አጋጣሚ እንደው በጣም ለተጎዱ ለተቸገሩ ብለን በየክፍለ ከተማ መርጠን የተወሰነ ሰው እጣ አድርገን እጣ አውጥተን ቤት ቁልፍ ልንሰጥ ነው። ግን ሁላችሁም እንሰጣችኋለን፣ ይገባችኋል። ግን ለሁሉ የሚደርስ በዚህ ሰዓት የለንም። ግን ለባሰበት ለተጎዳ ብለን ፈልፍለን ያወጣናቸው አሉና መድረክ ላይ ይጠራለሁ ብላ ቁልፍ ስጠራ እና ቂርቆስ ልደታ ምናምን ሁሉ ተጠራና ንፋስ ስልክ ሲል ልቤ በቃ ስንጥቅ ሲል መጣህ አልኩት። በቃ አንተ ስሜ አልተጠራም እስከዛን ሰዓት መጣህ ጌታ ሆይ አልኩኝና ከዛ ንፋስ ስልክ ላፍቶ ብለው ሁለት ሰው ጠሩና በሶስተኛ ሲሳይ አዳነ ብለው ቁልፍ ሰጥቶኛል። እና እግዚአብሔር ሁሉም ማድረግ ይችላል። በቃ እና ለእኔ ያደረገ ለእናንተ የሚያደርግላችሁ እውነት በእውነት እግዚአብሔር ክብር ይገባዋል። አመሰግናለሁ። በዚህ ብቻ አልቆምኩም ደግሞ አሁንም በዚህ ብቻ አላቆምኩም። በዚህ ብቻ አላቆምኩም። ቤቱ ባዶውን አልፈልገውም። ምክንያቱም ሶፋ ያስፈልገዋል፣ ፍሪጅ ያስፈልገዋል፣ ብዙ ነገር በእምነት ያደርጋል የኛ ጌታ። አመሰግናለሁ።
ይገርማችኋል። ቆይ ወረዳው አያውቃትም። ወረዳው ምን ሊሰጥ እንደሆነም አያውቅም። እንዴት የሚለው የወረዳውም ጥያቄ ነው። አካባቢዋም ያሉ ሰዎች ጥያቄ ነው። እንዴት እሷ የሚለው እሷ ግን እዚህ ምን ብላለች? ቤት ስጠኝ። እስኪ በስሜ የምትለምኑትን በሉ ሁሉ ሁሉ እግዚአብሔር አብ ያደርገዋል። ጥቂቶች ሲመረጡ ተመረጠች። ወረዳ ላይ ተመልሰው የሆኑ ስጦታ ተሰጥቷቸው ወረዳ ሲመለሱ እንዴት ሰጡሽ? እኛ እኮ አላወቅንም። የራሱን ሊያስገባ ነበረ። እግዚአብሔር ግን ኢየሱስ ጌታ ነው። ለምኑ ይሰጣችኋል። በስሙ አምናችሁ። እምነት እየተማረች ነበር ባለፈው ሳምንት፣ ከዛ ሳምንት በፊት ማለት ነው። እምነት እየተማረች ነው። እና አሁን እዚህ ስትመጣ ይሰጣችኋል ሲባል በእምነት ይኸውልህ፣ እንዳንተ እንኳን ጥቅስ ጠቅሳ ምናምን አይደለም። ይቅር በለኝ ተዳፍሬም ከሆነ ግን በቅንነት ለመነች። በስሜ እስካሁን በስሜ አልለመናችሁም፣ አሁን በስሜ ምን በሉ ለምኑ። አብን በስሜ ለምኑ።
ዛሬ በደስታ ትመለሳላችሁ። በኢየሱስ ስም ቤቱ ፈጥኖ ወደ እጅሽ ይግባ። ቤትን የሰጠሽ እንደ እምነትሽ ሙሉውን ዕቃ ያዘጋጅልሽ። ለሚጠሩት ሁሉ ባለጠጋ ነው ተብሏል። ባለጠጋ የሆነ ጌታ ነገርሽን ይፈጽም። በኢየሱስ ስም ባርኬሻለሁ። አሜን። ሃሌሉያ። ወገኖቼ አለኝ ብለህ ጸልይ። ስሙ ምጠራው ceremony ማድረግበት ሳይሆን ስሙ አለኝ፣ ያለኝን እሰጥሃለሁ። ሲተረጉመው ጴጥሮስ ምን አለ? ምንድን ነው ያለው? ሐዋርያት ሥራ ላይ ሲተረጉመው በስሙ በሚሆን እምነት የምታዩትንና የምታውቁትን የሱ ስም አደረገው። እስኪ ስሙ ያደርጋል በሉ። ያደርጋል፣ ይፈጸማል። አየህ፣ ይሆናል። አለኝ ብለህ ጴጥሮስ ያለኝን እሰጣለሁ ሲል normal ነገር እንደማይሰጠው ያውቃል። ማድረግ የሚችል ነገር ነው የምሰጥህ አለ። ይቅር ማለት የሚችል ነገር ነው የምሰጠህ። ጉልበት የሚያንበረክክ ነገር ነው የምሰጠህ። ስሙ ያለውን ያህል አለኝ ብለህ አምነህ በኢየሱስ ስም ሆኗል ስትል ሆኗል። አንዲት ሴት ደወለችልኝ። ድንገት እዚህ ውስጥ ልትኖር ትችላለች። ዘሌ church ነኝ፣ ልጄ እየታመመ ነው ብላ ማለት ነው። በራሴ ጸለይኩ ጸለይኩኝ አልሆነም እና እያመመው ነው፣ ያለቅሳል፣ ይነጫነጫል፣ እንዲህ ይላል፣ ጸልይልኝ አለች። ጸለይኩላት። በኢየሱስ ክርስቶስ ስም ተፈጽሟል፣ ተፈውሷል አልኳት። ትንሽ ቆይታ text አረገችልኝ። ተነስቶ መጫወት ጀምረዋል አለች። ጎበዝ አለኝ ብለህ ካልክ ይሆናል። አንዳንዱ አለኝ ብሎ አይደለም የሚጀምረው፣ እንዳለው አይደለም የሚያስበው። አንድ ጊዜ ጳውሎስ በኢየሱስ ስም ባለው ማለት ነው፣ በኢየሱስ ስም ልቀቅ ሲል ይለቃል፣ ውጣ ሲል ያስወጣል አጋንንት። በስም አጋንንት ተገዘቱልን አይደለም የሚለው መጽሐፍ። በስሙ አጋንንቱን ያስወጣል። የሆኑ ካህን ልጆች ሰባት ናቸው። አዩና እንዴ ይህቺማ አሪፍ ናት ብለው አጋንንት የያዘው ሲመጣ ባዶ ቤት አስገብተው ጳውሎስ በሚሰብከው እነሱ የሉበትም፣ ታውቃላችሁ፣ የላቸውም፣ የነሱ አይደለም። አለኝ ያለኝን አለ፣ የነሱ አይደለም። ጳውሎስ በሚሰብከው፣ ጳውሎስ ነው የሚሰብከው፣ እኛ እናውቀው። ጳውሎስ በሚሰብከው በኢየሱስ ስም ልቀቅ ሲሉት አጋንንቱ ለካ በኢየሱስ ስም ሲባል ኢየሱስን ያውቃል አጋንንቱ። ጳውሎስ ሲሰብከው ጳውሎስ ምን እንዳለው ያውቃል። እነኚህ ግን የላቸውም፣ ስሙን ግን ይጠራሉ። ስለዚህ ምን አለ? ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ እነማን ናችሁ? እስኪ አለኝ በሉ። የኢየሱስ ስም በሙሉ ኃይሉ አለኝ። በማንኛውም ጉዳይ ስሙን እጠራለሁ፣ እድናለሁ፣ እባረካለሁ፣ እከብራለሁ፣ ከፍ እላለሁ። ስሙን እጠራለሁ፣ ጠላቶቼን አሸንፋለሁ። የጌታ ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ምን ይላል? ከፍ። ያለህን ስም ስትጠራ ከፍ ትላለህ። ከፍ ያደርጋል ስሙ። Why? ከፍታ በውስጡ አለ። ከፍታ በውስጡ አለ። በስሙ ውስጥ አለ ከፍታ። ስምህን እጠራለሁ። ወገኖቼ ዛሬ ደስታችሁ ይፈጸማል። ዮሐንስ ወንጌል ላይ እንመለስና እሱን አይተን እንጨርሳለን። ቁጥር 24 ላይ እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ምን እንዲሆን ፍጹም እንዲሆን ለምኑ ትቀበሉም አላችሁ። ምናችሁ?
ደስታችሁ ፍጹም እንዲሆን። እስኪ ደስታዬ በሉ፣ በትንሣኤው ነው በሉ። ሕያው መሆኑን ስላየው ደስ ብሎኛል። ደስታዬ አይወሰድም። ደስታዬ በእኔ ዘንድ የሚፈጸመው በስሙ ስለምን ነው በል። እስኪ የትንሣኤው ተካፋይ የሆንኩት በስሙ ነው በለው። የኃይሉ ተካፋይ የሆንኩት በስሙ ነው በለው። የጽድቁ ተካፋይ የሆንኩት በስሙ ነው በለው። ምን አለ? ታዩኛላችሁ፣ ልባችሁም ደስ ይለዋል፣ ደስታችሁ ምን አይልም፣ አይወሰድም። ማንም ደስታችሁን ሊወስድ ሊነጥቃችሁ አይችልም አለና ዝቅ ብሎ እስከ አሁን በስሜ ምንም አልለመናችሁም። እስከ አሁን አዎ አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ። የትኛው ደስታ? በእርሱ ትንሣኤ ሕያውነት። ሃሌሉያ። እስኪ ስሙን ስጠራ በሉ፣ ሕያው መሆኑን ስለማምን ነው በሉ። ሕያው መሆኑን ሳምን በሉ፣ በስሙ ይገለጣል በሉ፣ በስሙ ይሰራል በሉ። አይታችሁ ደስ ያላችሁ በስሙ ለምኑ፣ ደስታችሁ ፍጹም ይሆናል። በስሙ ይሰራላችኋል፣ በስሙ ያደርግላችኋል። ስሙን ስትጠሩ ታመልጣላችሁ፣ ትድናላችሁ፣ ነፃ ትወጣላችሁ፣ ይቅር ትባላላችሁ። አልገባንም። አይታችሁት ደስ ካላችሁ ሕያው ነው ማለት ነው። ስሙን ስትጠሩት ያ ሕያው የሆነው ምን ይላል? ይገለጣል። ትንቢተ ዘካርያስ ላይ እስኪ የእግዚአብሔር ስም በሉ፣ የእግዚአብሔር መገለጥ ነው በሉ። ትንቢተ ዘካርያስ ምዕራፍ 9 ላይ ከላይ ጀምሮ ከቁጥር 11 ጀምሮ ማንበብ እንችላለን። ለአንቺ ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለው ጉድጓድ አውጥቻለሁ። እናንተ በተስፋ የምትኖሩ እስሮች ሆይ ወደ ጽኑ አምባ ተመለሱ። ሁለት እጥፍ አድርጌ እንድመልስልሽ ዛሬ እነግርሻለሁ። ይሁዳን ለእኔ ገትሬአለሁ፣ ቀስቱንም በኤፍሬም ሞልቻለሁ። ጽዮን ሆይ ልጆችሽን በግሪክ ልጆች ላይ አስነሳለሁ፣ አንቺንም እንደ ኃያል ሰው ሰይፍ አደርግሻለሁ። እግዚአብሔር በእነርሱ ላይ ይገለጣል፣ ፍላጻውም እንደ መብረቅ ይወጣል። ጌታ እግዚአብሔርም በመለከት ንፋስ በደቡብም አውሎ ንፋስ ይሄዳል። ሃሌሉያ። የሰራዊት ጌታ እግዚአብሔር ይጠብቃቸዋል፣ እነርሱም ይበሏቸዋል፣ የወንጭፍንም ድንጋዮች ይረግጣሉ፣ እንደ ወይን ጠጅም ይጠጧቸዋል፣ እንደ ጥዋዎችም እንደ መሰዊያ ማዕዘኖች የተሞሉ ይሆናሉ። ሃሌሉያ። እስኪ እኔ በሉ፣ እግዚአብሔር የሚዋጋልኝ፣ የሚባርከኝ፣ የሚታይልኝ፣ የሚገለጥብኝ ሰው ነኝ። ምክንያቱም ስሙን ስጠራ እኔነቴ ቀርቶ በጠራሁት ስም ማንነት እገለጣለሁ። እጃችሁን ከፍ አድርጉ እስኪ። በኢየሱስ ስም ኃጢአታችንን ይቅር በለን። በኢየሱስ ስም ጽድቃችንን ስለገለጥክ እናመሰግንሃለን። በኢየሱስ ስም ያስጨነቁን፣ በላያችን ላይ የቆሙ፣ ቃላቸውን በላያችን አፋቸውን የከፈቱትን በኢየሱስ ስም አዋረድናቸው። በኢየሱስ ስም ማንኛውም የበሽታ ኃይል ከሰውነታችሁ ላይ እንዲነሳ አዝዣለሁ። በኢየሱስ ስም ቤታችሁ፣ ልጆቻችሁ፣ ኑሯችሁ ሁሉ የተባረከ ነው። በኢየሱስ ስም ሞገሳችሁ በምትሄዱበት ሁሉ ደጆች ይከፈቱላችኋል።
በኢየሱስ ስም በልባችሁ ያለ ጩኸት ከዚህ ደቂቃ ጀምሮ ወደ መመለስ፣ ወደ ደስታ ተለውጦላችኋል። እናገራለሁ። ሕያውነቱን አይታችሁ ደስ ያላችሁ፣ በስሙ በዚህ ሕያው በአብ ቀኝ በተቀመጠው ጌታ ስሙን በምትጠሩበት ሁሉ ኃይል ይሆንላችሁ። ጉልበት ሁሉ በፊታችሁ ይውደቅ። ስሙን በምትጠሩበት ነገር ሁሉ ከፊታችሁ ጉልበት ይንበርከክ። ልክ እንደ አብ ቀኝ ስም ስልጣን መጠን በአፋችሁ ላይ ኃይል ይሁንላችሁ። ደስታችሁ ይፈጸም። Confidence ኣችሁ ይፈጸም። ኃይላችሁ ይፈጸም። ክብራችሁ ይፈጸም። ወደ ሙላት፣ ወደ መሆን፣ ወደ መገለጥ ይምጣ። በአፋችሁ የተነገረው ቃል ስለ እሱ ስለ ስሙ ክብር አሜን ይሁን፣ አሜን ይሁን። በእግዚአብሔር ስም መረቅናችሁ እንደሚል በጌታ በኢየሱስ ስም ባርኪያችኋለሁ። በፊታችሁ ባሉ ቀኖች እግዚአብሔር በመለኮታዊ አቅርቦት እንደሰማችሁት ምስክርነት በልባችሁና በሕይወታችሁ በኑሯችሁ የጎደለ ሁሉ ይፈጸም፣ ይሙላ። ከእምነታችሁ አንዳች አይጉደል። እግዚአብሔር provide ያደረገው ምድረ በዳ ላይ ሰማይ እንደከፈተ፣ በደህንነቱ አልተማመኑምና ተቆጣ እንዳለ፣ እንጀራን ያዘጋጃል ብለው አሙት እንዳለ፣ እናንተ በሕያውነቱ ለምታምኑ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አባቴ ነው እንዳለ፣ አብን በኢየሱስ ስም ለመንኩ። ከኑሯችሁ አንዳች አይጎድልም። ተንቀሳቀሰ። ንፋስን፣ ሰሜንን፣ ደቡብን፣ ምስራቅን፣ ምዕራብን፣ መታሰቢያህን ሁሉ ቀሰቀስኩ። ቤተ ክርስቲያን በፕሮግራሞቿ ሁሉ አቅርቦት ይለቀቅ፣ አቅርቦት ይለቀቅ፣ አቅርቦት ይለቀቅ። በጌታ በኢየሱስ ስም በታማኝነታችሁ ላይ ኪዳናችሁን ጠብቃችሁ አስራታችሁን በምትከፍሉ በታማኝነታችሁ ላይ የሰማይ አቅርቦት ይታዘዝ። በጊዜው ሰማይን እከፍታለሁ መዝገቡን እሰጥሃለሁ እንደሚል በስውር በዙሪያ የነበረ ሀብት ወደ መታየት ይምጣ። አሕዛብ ወደሚያዩት በረከት ይለወጥ። አሕዛብ ወደሚያዩት በረከት ይለወጥ። በጌታ በኢየሱስ ስም የጸሎትህ ምላሽ የሰማይ መልአክ መገለጥ ያገኘ መታሰቢያ ተገልጧል። ስለዚህ መጥቻለሁ እንዳለ መልአኩ፣ ሚካኤል መልስ ይዞ እንደመጣ፣ ገብርኤል መልስ ይዞ እንደመጣ፣ ለዳንኤል ሊዋጋለት እንደወረደ፣ አብ የፈቀደውን የጸሎትን መልስ በኢየሱስ ስም መልአኩ ይገናኝ። መልአኩ ይገናኝ። መልአኩ ይገናኝ። በእምነት መልአኩ ይገናኝ። ነገር ይቸኩል፣ ነገር ይቸኩል፣ ነገር ይቸኩል፣ ወደ ፍጻሜው ይቸኩል፣ ወደ ፍጻሜው ይቸኩል። በስሙ ለምኑ፣ በስሙ ጸልዩ። ሆኗል፣ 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 ሆኗል። In the name of Jesus. Hashem Yeshua. Hashem Adonai. Hashem Yeshua. Hashem Adonai. Hashem Yeshua. ስምህ ኢየሱስ ነው።
ስምህ ጌታ ነው። አሼም አዶናይ፣ አሼም የሹዋ፣ አሼም፣ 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 አሼም። በስምህ፣ በስምህ፣ በስምህ ኢየሱስ ታየላችሁ። ኢየሱስ ታየላችሁ። ኢየሱስ ተገለጠላችሁ። ኢየሱስ ተዋጋላችሁ። ኢየሱስ ታየላችሁ። በስምህ፣ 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 በስምህ ጸድቄአለሁ፣ ጽድቄ ሆነሃል። በስምህ ስልጣን ይዣለሁ፣ ስልጣኔ ሆነሃል። በስምህ ከብሬአለሁ፣ ክብሬ ሆነሃል። ስምህ ነው ክብሬ። Thank you, Lord. Thank you, Lord. Thank you, Lord. ከዚች ደቂቃ ጀምሮ የሚሰራ ኃይል ከሰማይ ተለቋል። ሃሌሉያ። አሁን ግን በስሜ ለምኑ፣ ደስታችሁ ይፈጸማል። ከደስታ ጋር ለስሙ የሚመሰክር ከንፈራችሁን ፍሬ ይዛችሁ ትመጣላችሁ። ለስሙ ምን የሚል? የሚመሰክር። ስሙ አደረገው ብላችሁ፣ ስሙ ፈጸመው ብላችሁ በየሰንበቱ የምትመሰክሩት አታጡ። የምትመሰክሩት አታጡ። የምትመሰክሩት አታጡ። አለኝ። ምድር ተናወጠች ሲባል ስሙ አለኝ። ተራሮች ወደ ባህር ልብ ወደቁ ሲባል ስሙ አለኝ። ስሜን አውቋልና እጋርደዋል፣ ረጅም ዕድሜን አጠግበዋል። ስሙ አለኝ፣ ስሙ አለኝ፣ ስሙ አለኝ፣ ስሙ አለኝ። ሃሌሉያ፣ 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 ሃሌሉያ። ስሙ አለኝ፣ ስሙ አለኝ፣ አለኝ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን።